መንግስቱ፣ ስለ መንግስቱም ደግሞ ወርቅን ሊያቀርቡለት ይገባል። እስመ ንጉሥ ዐቢይ ውእቱ ወአልቦ ማኅለቅት ለመንግስቱ። ተመልከት፣ ለሰላሙ ፍጻሜ የሌለው ስለሆነ ይላል። አሁን ይሄ ተሰርቆ የተወሰደ ነው። መጽሐፈ ዚቁ ይሄን አለ እንጂ የተሰረቀው ከክርስቶስ ነው። ተወልደ መድኅን ክብረ ቅዱሳን አብ ወይ ይሄ በኢትዮጵያ ቤተክርስቲያን ሰንበተ ሰንበታት ተብሎ የክርስቲያኖች ሰንበት ተብሎ እሁድን ነው እያከበሩት ያለ በኦርቶዶክሳውያን ዘንድ። እኛም ወንጌላውያን እንዲያው ዝም ብለን የእነሱን ተቀብለን ሰንበት ነው ብለን እሁድን ወስደነዋል። ነገር ግን በመጽሐፍ ቅዱስ የእግዚአብሔር ቃል በደንብ ስንመለከተው ሰንበት እሁድ አይደለም።
ፈሪሳውያን ካህናት ተቃውሞ ያነሱበት ነበር እና እንዲያውም በሰንበት በሬውን ወይስ አህያውን ከግርግሙ ፈቶ ውሃ ሊያጠጣው ይወስደው የለምን ሰው እያለ ይናገራል። እና አህያም እኮ ወደ ፈቶ ይለቀቃል። እንኳን ሰው የታሰረን ሰው መፍታት ነው እንትኑ የታመመን ሰው መፈወስ። ለሰንበት የነበራቸው ክብር በጣም ትልቅ ስለነበር ማለት ነው። አጭር የሆነ ሀሳብ ለማንሸራሸር ነው የምፈልገው። ምናልባት አንተ ከዚህ በፊት ከተናገርከው አንጻር እንዲሁም ደግሞ ጨምረን ሀሳቦችን እናንሸራሽራለን። አንድ ጊዜ ምን ስትል ሰምቼ ነበር? ሰንበት አፍ አውጥታ ተናገረች የሚል ሀሳብ ስታነሳ ሰምቼ ነበር እና በዚህ ዙሪያ ትንሽ ሀሳባችንን እናንሸራሽራለን፣ እንዲሁም ደግሞ ተጨማሪ ሀሳቦችን እናደርጋለን ማለት ነው። ምናልባት ከዛ በፊት እንደው አንድ የእግዚአብሔር ቃል አንብቤ ብጀምር ደስ ይለኛል።
በሰንበት ቀን እንግዲህ ትልቅ ሸክም መሸከም እንደማይቻል ጾመ ድጓ በሚባለው መጽሐፍ ራሱ ተጽፎ ይገኛል ማለት ነው። ምንድነው የሚለው? ኢትጹሩ ጾረ ክቡደ በሰንበት ይላል። እንግዲህ ከባድ የሆነ ሸክም መሸከም እንኳን እንደማይቻል በሰንበት ቀን የተከለከለ ነው ማለት ነው በአባቶች። ስለዚህ ቤተክርስቲያን ስንል እኛ ቤተክርስቲያን የምናፈርስ መስሎ የሚታያቸው ሰዎች ቤተክርስቲያን እናታችን ስለሆነች እንድረስላት ነው እያልን ያለን፣ ባለውለታችን ስለሆነች እንድረስላት እያልን። ስለዚህ ይህ ባዕድ ትምህርት ነው፣ ከመካከለኛው መቶ ክፍለ ዘመን ጀምሮ የገባ ነው። ዛሬም አላቆምም። ብዙ አያሌ መጽሐፍቶች እየተጻፉ ነው። Social media ላይ ወጥተው እኮ በጣም በጣም ለጆሮ በጣም የሚከብድ ትምህርት እያስተማሩ ነው ያሉ አሁን መምህራኖቹ ራሱ።
ጽዮን ቲቪ ኢትዮጵያ።
ሰላም ለእናንተ ይሁን። የጽዮን ቲቪ ኢትዮጵያ ተመልካቾችና አድማጮቻችን በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ይህ በጽዮን ቲቪ ኢትዮጵያ እየተዘጋጀ የሚቀርበው የእውነት አምድ ፕሮግራማችን ነው። በዚህ ፕሮግራም ላይ እንደተለመደው የተለያዩ ርዕሰ ጉዳዮችን እያነሳን ከመርጌታ ምስጢሩ ጋር ሀሳቦችን እናንሸራሽራለን። እውነትን እውነታ የሆነውን የእግዚአብሔርን ቃል የምንነጋገርበት ደግሞ የእግዚአብሔርን ቃል የሚቃረነውን ስህተት ያለበትን ነገር ፊት ለፊት ወጥተን የምንሞግትበት ፕሮግራማችን ነው። ምናልባት አንዳንድ ሰው አስተያየቶቻችሁን ጽፋችሁልናል። ለምንድን ነው የአንድን ሰው ሀሳብ ብቻ የምትቀበል ብላችሁ የደወላችሁ ሀሳብ የሰጣችሁ ሰዎች አላችሁ። ምናልባት ደግሞ እኛም ሀሳባችንን ማንሸራሸር እንፈልጋለን፣ ማካፈል እንፈልጋለን፣ ይህንን ሀሳባችሁን መሞገት እንፈልጋለን፣ መደገፍም እንፈልጋለን፣ እኔም ሀሳብ አለኝ የምትሉ ሰዎች ከዚህ በታች በምታገኙት ስልክ ቁጥር ደውላችሁ ብታናግሩን ሀሳባችሁን ልንቀበል ፈቃደኞች መሆናችንን መግለጽ እንፈልጋለን። እንግዲህ እንደተለመደው ዛሬ ደግሞ አንድ ርዕሰ ጉዳይን ይዘን እኔና መርጌታ ምስጢሩ ከእናንተ ጋር ቆይታ እናደርጋለን። አብራችሁን እንድትቆዩ እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ like፣ share ማድረግ እንዳትረሱ። ከኛ ጋር አብራችሁን ቆዩ። እንደምን አለህ መርጌታ?
አለሁኝ፣ እግዚአብሔር ይመስገን።
መልካም። እንግዲህ ዛሬ አንድ ርዕሰ ጉዳይ አንስተን አጭር የሆነ ሀሳብን ለማንሸራሸር ነው የምፈልገው። ምናልባት አንተ ከዚህ በፊት ከተናገርከው አንጻር እንዲሁም ደግሞ ጨምረን ሀሳቦችን እናንሸራሽራለን። አንድ ጊዜ ምን ስትል ሰምቼ ነበር? ሰንበት አፍ አውጥታ ተናገረች የሚል ሀሳብ ስታነሳ ሰምቼ ነበር እና በዚህ ዙሪያ ትንሽ ሀሳባችንን እናንሸራሽራለን እንዲሁም ደግሞ ተጨማሪ ሀሳቦችን እናደርጋለን ማለት ነው። ምናልባት ከዛ በፊት እንደው አንድ የእግዚአብሔር ቃል አንብቤ ብጀምር ደስ ይለኛል። ቆላስይስ ምዕራፍ 2 ላይ ቁጥር 16 ያለውን ክፍል እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ፣ እነዚህ ሊመጡ ያሉት ነገሮች ጥላ ናቸውና አካሉ ግን ክርስቶስ ነው። ትሕትናና የመላእክትን አምልኮ እየወደደ ባላየው ያለ ፈቃድ እየገባ በስጋዊ አእምሮ በከንቱ እየታበየ ማንም አይፍረድባችሁ እያለ ይናገራል። ቁጥር 16 ነው በደንብ የፈለግኩት። እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ፣ እነዚህ ሊመጡ ላሉት ጥላ ናቸው፣ አካሉ ክርስቶስ ነው ብሎ ይናገራል። እንዲሁ ሀሳባችን ሰፋ አድርገን እንድናንሸራሽር ፈልጌ ነው። መነሻ ሀሳብ ግን የማደርገው አንተ ከተናገርከው አንጻር፣ ከዚህ በፊት ስታወራው ከሰማኸው አንጻር ነውና ሰንበት አፍ አውጥታ ተናገረች ብለሃል እና ሰንበት ቀን ነው ወይስ ሰው ነው? አምስቱ የስሜት ሕዋሳት አካል ያለው ነው ወይስ ቀን ነው የሚለውን መጀመሪያ ከሱ ልጀምርና አንዳንድ ነገሮችን እናነሳለን ማለት ነው።
ጥሩ ጥያቄ ነው ፓስተር፣ እግዚአብሔር ይባርክህ። ሰንበትን በሁለት ከፍለን እንመለከተዋለን። አንደኛው በመጽሐፍ ቅዱስ የእግዚአብሔር ቃል የተጻፈውን ሰንበት፣ ሁለተኛውም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጠውን የሰንበትን ትምህርት፣ እሱን በሁለት ከፍለን ማየት ያስፈልጋል ብዬ አስባለሁ። እንግዲህ ከመጽሐፍ ቅዱስ የእግዚአብሔር ቃል ስንነሳ እንግዲህ ሰንበት ማለት ማቆም ማለት ነው፣ መተው ማለት ነው። እንግዲህ በመጽሐፍ ቅዱሳችን የእግዚአብሔር ቃል እግዚአብሔር ዓለማትንና በውስጡ ያሉ የሚታዩትና የማይታዩትን ፍጥረታቶች ሁሉ በስድስት ቀን ፈጥሮ በሰባተኛው ቀን አረፈ ይላል። በሰባተኛው ቀን አረፈ ማለት ደክሞት አይደለም ያረፈው፣ አቆመ፣ ተወ፣ ጨረሰ ነው። ስለዚህ መጽሐፍ ቅዱሳዊ የሆነው እውነታ ይህ ነው። የሰንበት እንግዲህ ከአዳም እስከ ሙሴ ድረስ ሰንበት የሚባል አይታወቅም። ከዛ በኋላ ከሙሴ በኋላ ሕግ ከተሰራ በኋላ እንግዲህ እነዚህ አሰርቱ ትእዛዛተ ኦሪት የሚባሉት እነዛ በሙሴ በኩል ያሉት ሕጎች ሲሰጡ ለእስራኤል የሰንበት ቀን ተብሎ እስራኤላውያኖች የሚያከብሩት የሰንበት ቀን አለ እንደ መጽሐፍ ቅዱስ የእግዚአብሔር ቃል። ከዚህ ውጪ ግን ሰንበት የሚለው በእስራኤል ታሪክ ወይም በመጽሐፍ ቅዱስ ተጽፎ የምናገኘው እስራኤላውያኖች ስድስቱንም ቀን ሰርተው በሰባተኛው ቀን ያርፉ እንደነበረ በመጽሐፍ ቅዱስ ያለው እውነታ ነው። አሁን ወደ አዲስ ኪዳን ስታመጣው ደግሞ የአዲሱ ኪዳን ሰንበት ኢየሱስ ነው። ያረፍንበት፣ ከኃጢአት ያረፍንበት፣ ሸክማችንን ያንከባለለልን። ስለዚህ ልናከብረው የሚገባን ቀኑን ሳይሆን ሰንበት ሰንበት ብለን የምናከብረው ኢየሱስን ነው። አሁን በተለምዶ በዚህ በወንጌላውያን አማኞች ዕለተ ሰንበት ተብሎ ከዛኛው ተላልፎብን ይመስለኛል እና ተቀብለነዋልና እሁድ እሁድ ነው ሰንበት ብለን የተቀበልነውና በሰንበት ቀን እርግጥ ነው እግዚአብሔርን እናመልካለን። እኛ ወንጌላውያን እግዚአብሔርን የምናመልክበት፣ የምንሰበሰብበት፣ በቃ ቃል የምንካፈልበት ቀን ነው ማለት ነው እሁድ እሁድ። ነገር ግን እውነት እሁድ ነው ወይ ኢየሱስ ያረፈው? ማለት እሁድ ነው ወይ ኢየሱስ የተነሳው?
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ ሁሉም ሰው ሊያነበው የሚገባ ድንቅ መጽሐፍ በገበያ ላይ ዋለ።
ይሄ በኢትዮጵያ ቤተክርስቲያን ሰንበተ ሰንበታት ተብሎ የክርስቲያኖች ሰንበት ተብሎ እሁድን ነው እያከበሩት ያለ በኦርቶዶክሳውያን ዘንድ። እኛም ወንጌላውያን እንዲያው ዝም ብለን የእነሱን ተቀብለን ሰንበት ነው ብለን እሁድን ወስደነዋል። ነገር ግን በመጽሐፍ ቅዱስ የእግዚአብሔር ቃል በደንብ ስንመለከተው ሰንበት እሁድ አይደለም፣ ቅዳሜ ነው አይደል እንዴ?
ስለዚህ ይሁን እሱ ምንም ችግር የለውም፣ የሚያመጣው difference የለም። እኛ አሁን እሁድን እያከበርነው ሳይሆን እሁድ ላይ ኢየሱስን ነው እያከበርነው ያለ፣ ኢየሱስን ነው እያመለክነው ያለ። ስለዚህ
የብሉይ ኪዳኑን ሰንበት ሳይሆን የአዲስ ኪዳኑን ሰንበት ኢየሱስ።
በቃ የብሉይ ኪዳኑን ሰንበት እኛ አይመለከተንም። ሲቀደም ለእስራኤል የተሰጠ ነው። እስራኤላውያኖች ያከብሩት ነበር ብለን ያው ሕግ የተሰጠ ለእስራኤል ስለሆነ የእስራኤል ታሪክ ነው ብለን እንደ መሰረት ልናወራበት እንችላለን። ከዚህ ያለፈ ግን የእስራኤል ሰንበት መጥቶ አሁን ለኢትዮጵያውያን የሚሰጠው ጥቅም የለም። አከበርከውም አላከበርከውም። ግን እኛ አሁን ሰንበታችን ማን ነው? ያረፍንበት ማን ነው ካልን ኢየሱስ ነው። ሰንበት ማረፍ ስለሚል ትርጉሙ ማረፍ የሚል ትርጉም ስለሚሰጠን ያረፍንበት ሰንበታችን ኢየሱስ ክርስቶስ ነው እንደ መጽሐፍ ቅዱስ የእግዚአብሔር ቃል። ነገር ግን ሰንበት አፍ አውጣ አወራች ብዬ በቲክቶክ ላይ ሳወራው የሰማው ደግሞ ድርሳነ ሰንበት የሚባል መጽሐፍ የባልቴቶች መጽሐፍ።
እንደው ቆይ ወደሱ እንመጣለን። ቆይ ወደሱ እንመጣለን። ለምሳሌ በብሉይ ኪዳን ሕግ ሲሰጥ፣ አስርቱ ትእዛዛት ሲሰጡ ከአስርቱ ትእዛዛት ውስጥ አንዱ ሰንበትን አክብር ነው።
አዎ።
ለምንድን ነው ሰንበትን አክብር ያለው እግዚአብሔር? ያው ቅድም እንደተናገርከው ሰንበት ቅዳሜ ነበረ። ቅዳሜ ነው የመጀመሪያው ቀን፣ እሁድ የመጀመሪያው ቀን ነው። ደግሞ በአዲስ ኪዳን የጌታ ቀን ተብሎም ይታወቃል። ጌታ ኢየሱስ ክርስቶስ ከሙታን የተነሳበት ቀን ስለሆነ የጌታ ቀን ብለን ነው ልንጠራው የሚገባው እንጂ ሰንበትም ሊባል አይችልም። ግን ቅዳሜ ሰንበት ነው። ሆኖም በብሉይ ኪዳን እግዚአብሔር 6 ቀን ስራን ሰራና ሰባተኛውን ቀን አረፈ ነው የሚለው። ስለዚህ እግዚአብሔር አርፎበታልና እናንተም እረፉበት ነው መልእክቱ። እኔ አሁን ትንሽ ጥያቄ እዚህ አንድ ነገር ጨምረን እንድናልፍ የምፈልገው 6 ቀን ስራ በብሉይ ኪዳን፣ ሰባተኛውን ቀን ምን በል እረፍ። ግን አሁን በሀገራችን በኢትዮጵያ የመጡ ነገሮች አሉ። ሰው 6 ቀን ይሰራል እንዴ? አይሰራም። ለምሳሌ በ6 ቀን ውስጥ የሆነ በዓል አለ። አሁን ቅድምም ያነበብኩት ስለዚህ ስለ በዓል፣ ስለ ወር፣ ስለ መባቻ፣ ስለ ሰንበት ማንም አይፍረድባቸው፣ እነዚህ ሊመጡ ላሉት ነገሮች ጥላዎች ናቸው፣ አካሉ ግን ክርስቶስ ነው አይደለ? አሁን እንዴ በበዓል እያረሰ ነው፣ በበዓል እያረመ ነው፣ በበዓል እየጎለጎለ ነው፣ በበዓል እንደዚህ እያደረገ ነው። ለምሳሌ የሚካኤል ቀን በ12 እንዲሁም ደግሞ በ7 በ5 የሚያከብሩ ሰዎች አሉ። ምናልባት አሁን እሁድ ቀን 3 ቢሆንና አሁን ባለፈው 4 ነበረ፣ በ5 በዓል አለ። አየው አሁን አቡነ ገብረ መንፈስ ቅዱስ ተብሎ ማለት ነው በዓል አለ፣ አይታረስም፣ ሰው ይቀመጣል፣ ያርፋል ማለት ነው። ልክ እንደ ሰንበት። በ7 ስላሴ ነው፣ በ6 አርሴማም ኢየሱስም ተደርበው ይኖራሉ፣ የሚያከብሯቸው አሉ። አሁን በብሉይ ኪዳን 6 ቀን ስራ ሰባተኛውን ቀን እረፈው የሚለውን ቃል አይቃወምም ወይ አይጋጭም ወይ ከዛኛው ከእግዚአብሔር ትእዛዝ ጋር? ይሄኛው አሁን በቅርብ ጊዜ ከ16ኛው መቶ ክፍለ ዘመን በኋላ ወይም ከ14ኛው መቶ ክፍለ ዘመን በኋላ ይመስለኛል የመጡ ትምህርቶች ናቸው። ከመጀመሪያው ከእግዚአብሔር ትምህርት ጋር እንዴት ነው እየተጋጨ አይደለም ወይ ነው? ትንሽ እዚህ ጋር ጠቆም አድርገን ወደ አፍ አውጥታ እንሄዳለን።
በጣም ጥሩ። በጣም ነው የሚጋጨው። እንግዲህ የኢትዮጵያ ቤተክርስቲያን ሁሉንም ዕለታቶች በዓላት ሰጣ ታከብራለች። በዓላት የግዳጅ በዓል አሉ፣ የፍቃድ በዓል አለ። እንደገና ደግሞ የግዴታ የሚከበሩ በዓላቶች አሉ። ይህ በተለይ 33ቱ የእመቤታችን የቅድስት ድንግል ማርያም በዓላት ብለው የሚያከብሩት የግዴታ በዓል ነው። ሌሎችም የባለ እግዚአብሔር፣ የመድኃኔ ዓለም እንዲሁም የሚካኤል፣ የገብርኤል ተብለው የግዴታ በዓል የሚከበሩ አሉ። ሌሎች ደግሞ ጻድቃን፣ ሰማዕታት ምናምን ተብሎ የተሰየሙት ደግሞ እንዲሁ የውዴታ ቢሆኑም ግን በዚህ ቀን የምትሰራ ከሆነ መብረቅ ይመታል እየተባለ በንስሐ አባቱ ማስፈራሪያ እየተሰጠው ወይ የሆነ አሁን ለምሳሌ በአቦ ቀን አንድ ሰው የሆነ እንከን ቢደርስበት አይ አቦን ስላላከበርክ እኮ ነው ይባላል። ስለዚህ ያ ሰውዬ አቦን ያከብራል ማለት ነው። ተመልከት እንግዲህ ከዛሳ አልፎ አሁንም ደግሞ በ19 የሆነ ነገር እንከን ቢደርስበት ገብርኤልን ስላላከበርክ እኮ ነው ይሄ መከራ የደረሰብህ ተብሎ የገብርኤልን ዝክር እንዲዘከር በንስሐ አባቱ ይሰጠዋል። በዓሉን እንዲያከብር በንስሐ አባቱ በኩል ይነገረዋል። በሰንበት ቀን እንግዲህ ትልቅ ሸክም መሸከም እንደማይቻል ጾመ ድጓ በሚባለው መጽሐፍ ራሱ ተጽፎ ይገኛል ማለት ነው። ምንድን ነው የሚለው? ኢትጹሩ ጾረ ክቡደ በሰንበት ይላል። እንግዲህ ከባድ የሆነ ሸክም መሸከም እንኳን እንደማይቻል በሰንበት ቀን የተከለከለ ነው ማለት ነው በአባቶች።
ስለዚህ ቤተ ክርስቲያን ለሰንበት የሰጠችው ክብር እጅግ ከሁሉም የበለጠ እንደሆነ በመጽሐፍቶቿ ድርሳነ ሰንበት በሚባለው መጽሐፍ እንዲሁም ጾመ ድጓ የዜማ መጽሐፍቶች በጣም በብዙ ስፍራ ላይ ተገልጦ ይገኛል ማለት ነው። እንግዲህ ሰንበትን አይደለም የሰው ልጆች ይቅርና ውሃ እንኳን ታከብራለች ይላል። ውሃ መንቀሳቀስ እንዳይችል እንዴት እንደሚያከብር በውሃ ውስጥ ያሉ አሳንበሪዎች ፍጥረታት ሁሉ፣ በሰማይ ያሉ መላእክቶች፣ እንዲሁም ደግሞ በገነት ውስጥ ያሉ ጻድቃን ሰንበትን ያከብሯት ዘንድ ይገባቸዋል ይላል ማለት ነው። ለዚህ ለሰንበት የተሰጠው ክብር በጣም ጎላ ብሎ የሚታይ ነው በቤተ ክርስቲያን ውስጥ። አሁን ያንን የአይሁድን ሰንበት ቅድም ስላየ ነው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት አከባበር ስንመጣ ያ ሰንበትና ይሄ ሰንበት በጣም የሰማይና የምድር ርቀት ያለው ነው ማለት ነው።
በነገራችን ላይ ሰንበትን በራሱ ቀዳሚት ሰንበትና ምን ብላ ነው ደግሞ እሁድን?
ቀዳሚት ሰንበትና የእረፍት ሰንበት።
አሁን የትኛው ሰንበት ነው የሚያክብሩ አሳ ነባሪዎች ያክብሩ የሚሉት?
ሰንበተ ክርስቲያን ሰንበተ ክርስቲያን እሁድን ማለት ሰንበተ ክርስቲያን ማለት የክርስቲያኖች ሰንበት ተብላ ድርሳነ ሰንበት ተጽፎላታል።
እሁድን ማለት ነው።
አፍ አውጥታ ትናገራለች። ይህቺ ሰንበት አሁን አንድ ሰው ተሳስቶ ስራ ቢሰራ አፍ አውጥታ ትናገራለች፣ አላከበረኝም ብላ ትጮሃለች ነው እያለ ያለው። ስለዚህ ሰንበት ሆይ ይቅር በይን፣ አማልጂን፣ ከኃጢአታችንም ደግሞ አስተስሪልን ተብሎ በድርሳነ ሰንበቱ እንትን ይባላል ማለት ነው። እና ሰንበት ለምኝልን፣ አስታርቂን፣ ከኃጢአታችንም ደግሞ አስተስሪልን፣ ይቅር በይን ተብሎ ይከበራል። አሁን ወደ ጎጃምና ወደ ጎንደር ስትሄድ እኮ ሰንበተ ሰንበታት ተብሎ ዝክር ይዘከራል። የሰንበትን ዝክር የማይዘክር የትኛውም አቃቢ የትኛውም መነኩሴ የለችም። ሰንበት በጣም ትልቅ ክብር አለው። ታስታውስ ከሆነ እኛ ሀገር ዱቄት ቅዳሜ ይለመናል። ዱቄት ቅዳሜ ይለመናል ለሰንበት ዝክር ተብሎ ማለት ስለ ሰንበት ተብሎ ይለምናሉ እማዮች፣ አቃቢዎች። ከዛ በኋላ ተቦክቶ ያድርና ትኩስ ቂጣ ተዘጋጅቶ ለሰንበት ዝክር ተብሎ ይወሰዳል ማለት ነው። ይሄ ምንድን ነው? ከኃጢአት ለመታጠብ ኃጢአታቸው እንዲሰረይ ለማድረግ ነው ማለት ነው የሚያደርጉት።
የሚገርመው ጌታ ኢየሱስ አንድ ይከሰስበት የነበረው በእርግጥ ያኛው ሰንበት የክርስቲያኖች ሰንበት የሚባለው አይደለም እንጂ አሁን በገለጽከው መሰረት በሰንበት አገለገለ፣ በሰንበት ዕውርን አበራ፣ በሰንበት ሰዎችን ፈወሰ አይደለ? ለምሳሌ ሉቃስ 13 ላይ እሱን እናገኛለን፣ 14 ላይ እናገኛለን። በጣም ብዙ ቦታ ላይ ኢየሱስ በሰንበት እንዴት ይፈውሳል ብለው
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ ሁሉም ሰው ሊያነበው የሚገባ ድንቅ መጽሐፍ በገበያ ላይ ዋለ።
ፈሪሳውያን ካህናት ተቃውሞ ያነሱበት ነበር እና እንዲያውም በሰንበት በሬውን ወይስ አህያውን ከግርግሙ ፈቶ ውሃ ሊያጠጣው ይወስደው የለምን ሰው እያለ ይናገራል። እና አህያም እኮ ወደ ፈቶ ይለቀቃል። እንኳን ሰው የታሰረን ሰው መፍታት ነው እንትኑ የታመመን ሰው መፈወስ። ለሰንበት የነበራቸው ክብር በጣም ትልቅ ስለነበር ማለት ነው። አሁንም እንደዚህ ነው። አሁን ይሄ የሰንበት መጽሐፍ ተጽፎ ሰንበት አፏን አውጥታ ትናገራለች ከሻርከው መባሉ ኢየሱስ ጋርም የነበረ ነው። እና ኢየሱስ እንዲያውም አንድ ጊዜ ምን ማለት ሰንበት ስለ ሰው ልጅ ተፈጠረ እንጂ የሰው ልጅ ስለ ሰንበት ምን አላለም አለ አልተፈጠረም አለ።
ፈጣሪም ተብላለች።
እና እንዲያውም ሰው የሰንበት ጌታ ነው አይደል ያለው፣ የሰው ልጅ ለሰንበት ጌታ ነው ብሎ ኢየሱስ አስቀምጦታል። እና እንዲሁ ተጨማሪ ሀሳብ ካለ ብዬ ነው ይሄን ጠቆም ያደረገው።
በጣም ጥሩ ሀሳብ ነው ፓስተር። በጣም የሚገርምህ ነገር ይሄ መጽሐፈ ዚቁ እንዲያውም ስለ ሰንበት ሲናገር ኦ ዛቲ ዕለተ ሰንበት ቅድስት ስብሕት ከመ አብ ፍሥሕት ከመ ወልድ ህልውት ከመ መንፈስ ቅዱስ ዛቲ ዕለት ሰንበተ ክርስቲያን ቅድስት ሰአሊ ለነ አስተምሪ ለነ ኀበ እግዚአብሔር አምላክነ ለዓለመ ዓለም አሜን ይላል። ሲተረጎም ክብርት የምትሆን ይህቺ የክርስቲያኖች ሰንበት ድንቅ ነች ይልና እንደ አብ የሰለጠነች፣ እንደ ወልድ የምትገዛ፣ እንደ መንፈስ ቅዱስ ደግሞ ሕያው ሁና የምትኖር ናትና ይላል። በገነት ውስጥ ያሉ እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ ሊገዙላት ሊያከብሯት ይገባቸዋል። እና እነሱም እያከበሯት ስለሆነ አሁንም በምድር ያሉ ሁሉ ሰንበትን ሲያከብሯት እየተገዙ እንደ አብ ስለሆነች እየተገዙ ሊያከብሯት፣ እየሰገዱ እየተገዙ ሊያከብሯት ይገባቸዋል ይላል። በጣም በቃ የሰንበት አከባበር በነገራችን ላይ በጣም ከባድ ነው በሀገራችን። ይሄ በተለይ መነኮሳቱ በጣም ከመጠን በላይ ከሰንበት ጋር የተወራረሰ ነገር አላቸው። አሁን ለዝክርም ራሱ መነኮሳቱ ናቸው የሚለምኑት፣ መነኮሳቱ ናቸው የሚጋግሩት፣ መነኮሳቱ ናቸው ዝክሩን የሚዘክሩት ማለት ነው። እና ከመነኮሳቱ ጋር ራሱ በጣም የተገናኘ ሀሳብ አለው። እና እንግዲህ የሰንበትን አከባበር ስንመለከት እጅ የሆነ ነገር ማንሳት አይችልም ማለት ነው። መሸከም አይቻልም ማለት ነው። ስለዚህ ሰንበት ሆይ ይቅር በይን፣ ኃጢአታችንን አስተስርይልን። ይህንን እንዲያውም ይሄ ድርሳነ ሰንበቱ የሚናገረው ምን እንደሆነ ታውቃለህ? አሁን ቅዳሜ እንትን ዓርብ 9 ሰዓት ጀምሮ ነፍሳት፣ የተኮነኑ ነፍሳት ራሱ 2 ቀን ያርፋሉ። ዓርብ 9 ሰዓት፣ ቅዳሜና እሁድ፣ ሰኞ ጠዋት ድረስ ጥርግርግርግ ብለው የተኮነኑ ነፍሳቶች ከሲኦል ወደ ገነት ይመለሳሉ። ከዛ ገነት ውስጥ ይቆዩና ልክ ሰኞ ከጠዋቱ በኋላ ተመልሰው ወደ ሲኦል ነው የሚገቡት ማለት ነው። እንግዲህ ሲኦል እንትን ሰንበት ይህንን ያክል ክብር ነው የተሰጣት።
ከሲኦልም ታወጣለች ተብሎ
ከሲኦል ታወጣለች ይላል። ከሲኦል የማውጣት ስልጣን አላት። እና ሰንበት ለዚህ ነው አሁን በሰሜኑ ምድር ላይ በጣም በኃይል ክብር የሚሰጠው። የተኮነኑ ሁሉ ወደ ገነት ይመለሳሉ፣ ግን ተመልሰው ደግሞ ወደ ሲኦል ይገባሉ ይላል።
እኔ አንድ ነገር አስታወስኩኝ። እኛ ጋር አሁን አርብ ማታ ነው ውሃ የሚቀዳው። ውሃ እንኳ ለመቅዳት ማለት ነው። ቅዳሜ አይቀዳም፣ እሑድ አይቀዳም፣ ከዛ ሰኞ ነው የሚቀዳው። እና ለ2 ቀን የሚበቃቸውን ሴቶች ምን ያደርጉ ነበረ? አሁንም እንደዛ ይሆናል ብዬ ተስፋ አደርጋለሁ።
አለ።
እንደዛ ይደረጋል። እኔ ግን በጣም አሁን እየገረመኝ ያለው ነገር ሰንበት ከሲኦል አውጥታ ወደ ሲኦል የምትመልስ ነች። አሁን እግዚአብሔር በራሱ ሲያድን አንድ ያዳነ ነው። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ነው። በቃ አሁን እግዚአብሔር በልጁ በኩል በክርስቶስ ኢየሱስ በኩል ሰዎችን ሁሉ ያድናል፣ ያመኑትን ማለት ነው። ለተቀበሉት በስሙም ለሚያምኑት ለእነርሱ የእግዚአብሔር ልጆች እንዲሆኑ ስልጣን ሰጣቸው ነው። ድነት አንዴ ይፈጸማል። መዳን አንዴ ይፈጸማል። በእርግጥ ደግሞ እኛ ዕለት ዕለት እየተቀደስን ክርስቶስን እየመሰልን ደግሞ እንሄዳለን በድነታችን። ግን ምንድነው? አንዴ እኮ ነው። ኃጢአታችንም አንዴ ይደመሰሳል። እኛ ደግሞ ክርስቶስን ወደ መምሰል መንፈሳዊ እድገት እናድጋለን። እንደዛ ነው። አሁን ይቺ ሰንበት ስትፈልግ በራሷ ቀን ከሲኦል ታወጣለች፣ ደግሞ መልሳ ትከታለች። ይሄ ከእግዚአብሔር ሐሳብ ጋር ከእግዚአብሔር ቃል ጋር እንዴት ሊታረቅልን ይችላል? ነው።
ፈጽሞ ከእግዚአብሔር ቃል አንጻር ፈጽሞ የማይታረቅ የክህደት ትምህርት ነው። ምክንያቱም እግዚአብሔር እንደዚህ አይነት ድራማ አይሰራም። ሰንበትን የሚዘክሩ ሰዎች ቢኮነኑም እንኳ ሲኦል ቢገቡም እንኳን ከሲኦል ወጥተው ዓርብ ማታ ሰኞ ጠዋት ተመልሰው ወደ ሲኦል ይገባሉ የሚለው ይህ በጣም ባዕድ ትምህርት ነው። ምክንያቱም እግዚአብሔር እንደዚህ አያደርግም፣ በቃሉም አልተጻፈም።
የእግዚአብሔር ባህሪም አይደለም።
የእግዚአብሔር ባህሪ አይደለም። ምክንያቱም እዚህ ጋር ቃቃ ጨዋታ የሚጫወት አምላክ አይደለም ያለው። ከሲኦል አውጥቶ ወደ ገነት፣ እንደገና ደግሞ ከገነት አስወጥቶ ደግሞ አባሮ ደግሞ ወደ ሲኦል የሚያስገባ አምላክ አለ ብሎ መቀበል ራሱ በጣም ስህተት ነው። አሁን ሰዎች ይሄንን ስንናገር በቃ እንዲህ አይነት ትምህርት የለም ይላሉ። ግን ድርሳነ ሰንበት ገጽ 150 ቁጥር 61፣ ድርሳነ ሰንበት ገጽ 150 ቁጥር 61 እንዲሁም ደግሞ ድርሳነ ሰንበት 66 ቁጥር 1 ላይ ገብተው ቢያነቡት ያገኙታል። ስለዚህ የኃጢአት ስርየት የሚገኘው ሰንበትን በማክበር ነው ይላል። ከሲኦል ወደ ገነት በየሳምንቱ የሚወጣው ተመልሶ ወደ ሲኦል የሚገባው ገነትን በማክበርና ሰንበትን በማክበርና ሰንበትን በመዘከር ነው ይባላል። የሀገሬ ሕዝብ ጠላ እየጠጣ እየተሰካከረ እርስ በራሱ የሚፈነካከተው ሰንበትን የሚያከብረው እንግዲህ ዓርብ ማታ ከሲኦል ወጥቶ 2 ቀን ለማረፍ ነው ማለት ነው።
በሳምንት 2 ቀን ለማረፍ።
ግን እኛ ለዘላለም ያረፍንበት ኢየሱስ አለ። ክብር ለኢየሱስ። ስለዚህ እንዲህ አይነቱ ትምህርት የአጋንንት ትምህርት ነው እንላለን። ይህንን የማያደርጉ ከሆነ ደግሞ ሰንበት አፍ አውጥታ ትናገራለች፣ ታስፈራራለች። ምክንያቱም ሰንበት እንደ ሰው ናት፣ እንደ አንድ ጻድቅ ሁና ነው የምትከበረው። ስለዚህ ሰንበትን ያላከበረ ቀን ትጮህበታለች። ለምንድን ነው ዝክሬን ያልዘከርክ ብላ፣ ለምንድን ነው በዚህ በቀኔ ሰራህ ብላ ትጮሃለች። አፍ አውጥታ ትናገራለች፣ ወደ ሰማይ ትናገር። እንደ አብ ነች ይላል፣ እንደ ወልድም ነች ይላል፣ የሰለጠነች እንደ መንፈስ ቅዱስም ደግሞ ህልው ነች ብሎ ነው የሚለው መጽሐፈ ዚቁ።
የሚገርም ነው በጣም። አሁን ከስላሴ ጋር እያነጻጸረ ከአብ ጋር ከወልድ ጋር ከመንፈስ
መነጻጸር አይደል፣ ነች፣ አብ እንደ አብ ነች
እኩል እየተደረገች ማለት ነው። አሁን ቀንን እንደዚህ አድርጎ በራሱ በሰዎች አይምሮ መሳል በጣም የመጽሐፍ ቅዱሳዊ የሆነ የእግዚአብሔር ሐሳብ የሌለበት ባዕድ ትምህርት እንደሆነ ከዚህ መረዳት እንችላለን። የትኛውም የመጽሐፍ ቅዱስ ክፍል ላይ አሁን በብሉይ ኪዳን በነበረው ሰንበት ደግሞ በአዲስ ኪዳን፣ በነገራችን ላይ የአዲስ ኪዳን ሰንበት እሁድ ሰንበት አይባልም። ምናልባት ዮሐንስ ራእይ በጌታ ቀን በመንፈስ ነበርኩ የሚለው እሁድን እንደነበረ መረዳት እንችላለን። የጌታ ቀን ይባላል። ጌታ ኢየሱስ ክርስቶስ በትንሣኤ የተነሳበት ቀን ስለሆነ ማለት ነው። እንደው እንጂ አሁን ሰንበት ነው ለማለትም አያስደፍረንም። የትኛው ክፍል ላይ ነው በብሉይ ኪዳን ቢሆን በአዲስ ኪዳን ቢሆን ሐዋርያቶች ቢሆን ይህንን አላስተማሩ? እንደው ከመቼ ወዲህ የመጣ ትምህርት ነው? ትምህርት የት ነው? ከየት ነው የተፈጠረው? ከየት ነው የተፈለፈለው? እኔ በጣም የሚገርመኝ እሱ ስለሆነ ነው። ትንሽ እንደው መረጃው ካለ
ብዙ ጊዜ እንናገራለን። እንግዲህ ያው ቤተክርስቲያናችን ቀደም ብሎ የነበራት ትምህርት አይደለም። ይቺ ቤተክርስቲያን ከመካከለኛው መቶ ክፍለ ዘመን ጀምሮ አንዳንድ ሆዳደርና ጥቅመኛ የሆኑ ደባትራኖች እየጻፉ በነገስታቱ ቅኝ ግዛት የወደቀችውን ቤተክርስቲያን በነገስታቱ ትእዛዝ መሰረት እንዲህ እንዲህ አይነት ድርሳናቶች እየተደረሱ ተቀባይነት አግኝተው ወደ ቤተክርስቲያን ገብተዋል። ስለዚህ አሁንም ያለችቷ ቤተክርስቲያን በነዛ ነገስታቶች ቅኝ ግዛት ወድቃ እስካሁንም ድረስ ረዳት አጣ፣ ነፃ የሚያወጣት አጣ፣ የሚያድሳት አጣ፣ እየተቸገረች ነው ያለች። ስለዚህ ቤተክርስቲያን ወደ ነበረ ማንነቷ ትመለስ፣ ትታደስ ነው እያልን ያለን። በነገራችን ላይ እኛ ቤተክርስቲያን በጣም ትንሽ የማይባል ታላቅ አስተዋጽኦ አድርጋለች በእኛ ላይ። ፊደል አስቆጥራናለች፣ አስተምራናለች። በጣም ብዙ ባለውለታችን ነች። ለዚህ ነው እኛ እናታችን የወለደችን እናት አሁን አረጀች ብለን ስላረጀች ብቻ አንጥላትም እኮ እንንከባከባታለን አይደል? ብትጎሳቆል ልብስ እያለበስን ሻወር እያስወሰድን ምን እያልን እኮ እንንከባከባታለን። ዛሬ ቤተክርስቲያን አርጅታለች፣ ተጎሳቁላለች፣ ወደ ቀደመ ክብሯ ትመለስ ብለን ስንል
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ ሁሉም ሰው ሊያነበው የሚገባ ድንቅ መጽሐፍ በገበያ ላይ ዋለ
ስንል እኛ ቤተክርስቲያን የምናፈርስ መስሎ የሚታያቸው ሰዎች ቤተክርስቲያን እናታችን ስለሆነች እንድረስላት ነው እያልን ያለ ነው። ባለውለታችን ስለሆነች እንድረስላት እያልን ያለ ነው። ስለዚህ ይህ ባዕድ ትምህርት ነው፣ ከመካከለኛው መቶ ክፍለ ዘመን ጀምሮ የገባ ነው። ዛሬም አላቆምም። ብዙ አያሌ መጽሐፍቶች እየተጻፉ ነው። Social media ላይ ወጥተው እኮ በጣም በጣም ለጆሮ በጣም የሚከብድ ትምህርት እያስተማሩ ነው ያሉ አሁን መምህራኖቹ ራሱ። ምክንያቱም የመልስ ምት ነው አሁን እየተደረገ ያለው በቤተክርስቲያኗ ውስጥ። ይልቅ እውነቱን ተቀብሎ ከመኖር ያፈነገጠ ሌላ ትምህርት፣ ባዕድ ትምህርት፣ ሌላ እንግዳ ትምህርት እንዲያው ከስነ መለኮት አንጻር ራሱ ቤተክርስቲያኗ የማታስተምረውን ትምህርት በጣም ብዙ መምህራኖች እየወጡ እየተናገሩ ነው ያለው።
አዎ፣ እንዲሁም በሌላ ቪዲዮም ከዚህ ስንነጋገር በነገረ ድነት ዙሪያ ቤተክርስቲያኗ ጥሩ ነች። አሁንም ቢሆን አሁን በጣም ችግር የሆነው በዚህ ከነገረ ድነት ውጪ ካሉ ጻድቃን፣ ሰማዕታት፣ መላእክት በሚሉ አሁንም ሰንበት ምናምን በሚለው እየተጎተተ የሚመጣው ትምህርት ነው ቤተክርስቲያኗን ያጎሳቆላት፣ ያስረጃት፣ ያበላሻት፣ ትምህርቷን የበረዘው። አሁን መታደስም ያለበት ይሄ ነው። አንዳንድ ሊቃውንት በቤተክርስቲያኒቱ ውስጥ ያሉ ስለዚህ ስናንሳ ነው በዚህ ጉዳይ ማውራት አልፈልግም ይላሉ፣ መወያየት አልፈልግም ይላሉ። በነገረ ድነት የምናወራ ከሆነ እናውራ ይላሉ። ከዛ ውጭ ግን አሁን አንተ ባነሳው አሁን ስለ ሰንበት ይሄንን አንስተህ ብታወራው አንዱ ሊቃውንት አንድ ሊቅ የሚባለውን የተማረ ሰው ብታወራው አያወራም። አይ በዚህ አላወራም ይልሃል። ችግር እንዳለበት ያምናል ማለት ነው። አሁን ላይ ያሉ ሊቃውንቶች፣ መምህራኖች አብዛኞቹ የሚያውቁት አሉ። ግን ለምንድነው እውነቱን ተጋፍጠው ይሄ ነገር ከቤተክርስቲያኗ መውጣት አለበት ብለው የማይጋፈጡት እነዚህ ሰዎች ለምንድን ነው? በእርግጠኝነት በነገረ ድነት ዙሪያ ብቻ ነው ማውራት የሚል ሰው፣ በዚህ ዙሪያ አላወራም የሚል ሰው ስህተት አለበት እያለ ነው፣ እያመነ ነው ስህተቱን። ግን ለምንድን ነው ያንን ነገር መንቀፍ ያልቻለው? ለምንድን ነው እንዲስተካከል መሞገት ያልቻለው?
ይመስለኛል አሁን አንተ እንዳልከው በነገረ ድነት ትምህርቷ ላይ ራሱ የተፋለሰ ትምህርት አለ፣ ተፋልሶ አለ። በነገራችን ላይ የነገረ ድነት ትምህርቷ ወጥ አይደለም ቤተክርስቲያን ማለት። አሁን ይህንን ስንል የቀደመችውን ቤተክርስቲያን ሳይሆን ከመካከለኛው መቶ ክፍለ ዘመን ጀምራ ያለችዋ ቤተክርስቲያን የኢየሱስ ክርስቶስ የሊቀ ክህነትን አገልግሎት አትቀበልም። ከትንሣኤው በኋላ ያለውን ከእርገቱ በኋላ ያለውን የሊቀ ክህነት አገልግሎት አትቀበልም ቤተክርስቲያን። አየው፣ ይኸው ከነገረ ድነት ትምህርት ጋር ይጋጫል። ሌላው ቤተክርስቲያን በነገረ ድነት ትምህርቷ ጤነኛ ናት ከተባለ ለምሳሌ ያመነ የተጠመቀ ይድናል የሚለውን ጥምቀትን እንደ ድነት አድርጋ ታስተምራለች። ጥምቀት እንደ ድነት ተደርጎ ትምህርት የሚሰጥባት ቤተክርስቲያን ነች። ስለዚህ በጣም የተንሻፈፈ ትምህርት አላት። የኢየሱስ ክርስቶስን ዘላለማዊ ሊቀ ክህነት አገልግሎት የማትቀበል ከሆነ ተፋልሶ አለው። እሱ እንዲያው ርዕሳችን ስላልሆነ ወደፊት እንመጣበታለን እንጂ ከዚህ ውጪ ቤተክርስቲያኗ እየተመራች ያለችው በዶግማዋ ሳይሆን በቀኖናዋ ነው። አሁን ከ1 እስከ 30 ያሉትን የበዓላት አከባበር ተመልከት። ቀኖና ናቸው እንጂ dogmatic አይደሉም። አሁን ዶግማው ላይ እናውራ ይለዋል። ዶግማው ላይ እናውራ ካልን መጽሐፍ ቅዱስ ነው እኮ ዶግማ። ዶግማ ላይ እናውራ ከተባለ እኮ ትስጉት ላይ ነው የምናወራው፣ ተሰገው ላይ ነው የምናወራው፣ ስለ ኢየሱስ ክርስቶስ ሰው መሆን ነው የምናወራው፣ ስለ ምስጢረ ስላሴ ነው የምናወራው፣ ስለ ምስጢረ ቁርባን ነው የምናወራው። ምስጢረ ቁርባን ላይ ገብተህ ስታይ ከነገረ ድነት ጋር የተፋለሰ ትምህርት አለ። ምክንያቱም ስጋ ወደሙ ተብሎ ስጋው automatically ወደ ክርስቶስ ስጋ ይቀየራል ማለት ምትሃታዊ ነው። ይሄ አሁን ከነገረ ድነት ትምህርት ጋር እንዴት ነው የማይጋጨው? ደሙ ደመ መለኮት ነው ብላ የምታስተምር ቤተክርስቲያን ነች። ያንን እንኳን ሳትበቁ በቃን ብላችሁ ሳትነጹ ነጻን ብላችሁ ብትቀበሉት ደሙ ማየ ባህር ሆኖ ያሰጥማችኋል፣ ስጋው እሳተ መለኮት ሆኖ ያቃጥላችኋል እየተባለ እየተንቀጠቀጠ ነው ሰው ያንን ስጋ ወደሙ የሚቀበለው። እውን ስጋ ወደሙ የሚባለው የክርስቶስ ደምና የክርስቶስ ስጋ ለመታሰቢያ የተሰጠ እንጂ የመለኮት ደም አለው ወይ? የመለኮት ስጋ አለው ወይ? ስለዚህ በነገረ ድህነት ትምህርቷ በጣም የወደቀ ትምህርት ነው ያላት። በዚህ እንደው እወያያለሁ የሚል ሰው ይምጣና ይወያይ ከእኔ ጋር። የነገረ ድህነት ትምህርቷ ተዛብቷል። ቤተክርስቲያን የቀደመችው ሳትሆን ያሁኗ ያለንባት ቤተክርስቲያን የነገረ ድህነት ትምህርቷ ትክክል አይደለም። የስላሴ ትምህርቷ ትክክል አይደለም። በፍጹም የተሳሳተ ነው።
Okay፣ ያው እንግዲህ እኔ አሁን ከዚህ በፊት በነበረኝ መረጃ አንዳንድ ሰዎችንም ሳወራቸው ከነገረ ድነት ጋር ስናነሳ የሚያነሱልኝ ነገሮች ትክክል መስለው ይታዩ ስለነበረ ነው ይሄን ያነሳሁት። ሆኖም ግን አሁን ጥምቀት እንደሚያድን ካስተማሩ፣ ቅዱስ ቁርባን ወይም ደግሞ ይሄ ጌታ እራት የምንለው እኛ የሚያድን ካስተማሩ የድነትን ጉዳይ ጥያቄ ውስጥ ይከተዋል ነው ይከተዋል ነው።
በጣም
ምናልባት በዚህ መወያየት የሚፈልጉ ሰዎች ካሉ በራችን ክፍት ነው። ግን ይሄንንም ቢሆን አሁን ምንም ጥምቀት ያድናል፣ ቅዱስ ቁርባን ያድናል፣ ጌታም ያድናል ብላ ብታምንም አብዛኛው ግን የሚሰበከው ይሄ አይደለም ቤተክርስቲያን ውስጥ።
በፍጹም።
ቤተክርስቲያን ውስጥ የሚሰበከው ከዚህ ወጣ ያለ ነው። ዶግማ ብለው የሚጠሩት እነሱ አይደለም፣ ቀኖናው ቅድም እንዳልከው ቀኖናው ነው። ስለ ሰንበት ነው የሚሰበከው።
ቤተክርስቲያንን የገደላት ቀኖናው ነው እኮ የምልህ። ዜማ ምንድን ነው? ቀኖና ነው። ድርሳን ምንድን ነው? ቀኖና ነው። ታምረ ማርያም ምንድን ነው? ቀኖና ነው። በአጠቃላይ ከ1 እስከ 30 ያሉት በዓላቶች ሁሉ በቀኖናው ውስጥ የተካተቱ ናቸው። ታቦት ምንድን ነው? ቀኖና ነው። ስለዚህ ቤተክርስቲያን እየተመራችው ያለችው
በዶግማ ሳይሆን
በቀኖና አይደለም እንዴ? በዶግማው ከሆነ እኮ ኢየሱስ በቂ ነው ትል ነበረ።
መጽሐፍ ቅዱስ ብቻ ይዛ ትሰብክ ነበር።
ትሰብክ ነበር።
መድረኳ ላይ መጽሐፍ ቅዱስ አይጠፋም ነበር።
ስለዚህ እቺ ቤተክርስቲያን እየተመራች ያለችው በቀኖናው ይህም ዛሬ አሁን አምስት ነው አይደለም? በአምስት የሚከበረው አቡነ ገብረ መንፈስ ቅዱስ ነው። ተወልደ መድኅን ክብረ ቅዱሳን አብ ወእም ለኩሉ ዓለም፣ አብ ወእም ዘይከውን ለኩሉ ዓለም በእንተ ልደቱ ለገብረ መንፈስ ቅዱስ፣ ዕጣነ ያበውኡ በእንተ ክህነቱ፣ ወርቀ ያመጽኡ በእንተ መንግስቱ፣ እስመ ንጉሥ ዐቢይ ውእቱ አልቦ ማኅለቅት ለመንግስቱ ይላል። እንግዲህ ይሄ ሰብአ ሰገል ከሩቅ ምስራቅ ተነስተው ኢየሱስ ክርስቶስ በተወለደ ጊዜ ወርቅና ዕጣን ለመገበር ሄዱ ይላል መጽሐፍ ቅዱስ። ከዛ በኋላ ሳጥኖቻቸውንም ከፍተው ለሕፃኑ ገበሩለት፣ ሰገዱለት የሚል ነው። አየው፣ ተወልደ መድኅን ክብረ ቅዱሳን፣ የቅዱሳን ክብራቸው የሆነ መድህን አዳኝ ተወለደ ነው የሚለው። ማን? ተወልደ መድኅን ክብረ ቅዱሳን አብ ወእም። ተመልከት፣ እናትና አባት የማን? የቅዱሳን እናትና አባት። ተመልከት፣ መድህን የሆነ ጌታ የሆነ አዳኝ የሆነ ተወለደልን። ገብረ መንፈስ ቅዱስ የሚባል ተወለደልን። ለምን ነው የተወለደ? ይኸውልህ፣ አብ ወእም ለኩሉ ዓለም ዘይከውን ለኩሉ ዓለም፣ ለሁሉ ዓለም የሚሆን እናትና አባት የሚሆን ተወለደ። ስለተወለደስ ምን እናድርግ? ዕጣነ ያበውኡ በእንተ ክህነቱ፣ ስለ ክህነቱ ዕጣንን ሊገብሩለት ይገባል ይላል። ወርቀ ያመጽኡ በእንተ መንግስቱ፣ ስለ መንግስቱም ደግሞ ወርቅን ሊያቀርቡለት ይገባል። እስመ ንጉሥ ዐቢይ ውእቱ ወአልቦ ማኅለቅት ለመንግስቱ። ተመልከት፣ ለሰላሙ ፍጻሜ የሌለው ስለሆነ ይላል። አሁን ይሄ ተሰርቆ የተወሰደ ነው። መጽሐፈ ዚቁ ይሄን አለ እንጂ የተሰረቀው ከክርስቶስ ነው። ተወልደ መድኅን ክብረ ቅዱሳን አብ ወእም ለኩሉ ዓለም በእንተ ልደቱ ለኢየሱስ ክርስቶስ ብለሽ አስተካክይልን ቤተክርስቲያን።
አሜን አሜን አሜን። በጣም ጥሩ። እሺ መልካም። እንግዲህ በዚህ መንገድ ቤተክርስቲያኗ እንድታስተካክል መልእክት አቅርበሃል። ምናልባት አሁንም ደግሜ የምለው ግን ሊሞግቱ የሚችሉ ሰዎች ቢመጡ በጣም ደስ ይለናል። ከኦርቶዶክስ የሚሆን ከሌላም አካል መጥተው አይ እናንተ የምትሉት ስህተት ነው ብለው መሞገት የሚችሉ ከሆነ በራችን ክፍት እናደርጋለን። በዚሁ በቻናላችን ውስጥ በሚገኘው ስልክ ደውላችሁ አናግሩን፣ ጻፉልን እና እንነጋገራለን፣ እንወያያለን። መልካም። አሁን ከተፈጥሮም አንጻር አሁን እኛ የምንግባባበት ቋንቋ አለን። እኛ የምናወራው ቋንቋ አለን። እንነጋገራለን፣ እናወራለን፣ እንጫወታለን። ሌሎች እንስሳቶች የሚነጋገሩበት ቋንቋ አላቸው፣ የሚግባቡበት ቋንቋ አላቸው። ከተፈጥሮም አንጻር ቀን አፍ አውጥታ ልትናገር አትችልም። ስለዚህ ሰንበት ማለት ቀን ነው። ቀኖች ሁሉ ደግሞ እኩል ናቸው። በመሆኑም ዛሬ በሰንበት አፏን አውጥታ ተናገረች በሚለው ዙሪያ አጭር ውይይት አድርገናል። የተወደዳችሁ አድማጮቻችንና ተመልካቾቻችን ሀሳብና አስተያየት ካላችሁ ሀሳባችሁን አስተያየታችሁን ስጡን። ጌታ ዘመናችሁን ይባርክ። ተባርካችኋል። የዛሬ ፕሮግራማችን ይመስል ነበር። ደህና ሁኑ።
ታላቅ መጽሐፍ በገበያ ላይ ዋለ። በማር የተለወሰ መርዝ። በ280 ገጽና በ12 ምዕራፎች ተከሽኖ የቀረበ ድንቅ መጽሐፍ። በመርጌታ ሚስጥሩ መዝገቡ የተጻፈው በማር የተለወሰ መርዝ የሚል ርዕስ የተሰጠው ይህ መጽሐፍ የመናፍስቱን አሰራርና ወደ ጽድቅ መንገድ እንዴት መሄድ እንዳለብን ጥርት ባለና በግሩም ቋንቋ የሚነግረንን ይሄንን መጽሐፍ በእጅ ማስገባት አንድም ለእውቀት አንድም ለመዳን ዋና ቁልፍ ስለሆነ እንዳያመልጦ። በማር የተለወሰ መርዝ ሁሉም ሰው ሊያነበው የሚገባ ድንቅ መጽሐፍ በገበያ ላይ ዋለ።